ህንድን ተዘዋውረን እየጎበኘን ነው። በህንድ በተለይም በምንገኝባት የቺና ከተማ የሚጎበኙ ብዙ ቅርሶች አሉ። ከነዚህ መካከል የህንድ ሰዎችን መጥታችሁ ምን ልጎብኝ ስትሏቸው ከሚነግሯችሁ ነገሮች መካከል ከ12ቱ ሐዋርያት መካከል የሆነው የቶማስ አጽም ያረፈበትን እናሳያችሁ ይሏቸዋል።
Saint Thomas came to this place during 52
ቅዱስ ቶማስ ወደዚህ ስፍራ የመጣው ከክርስቶስ ልደት በኋላ በ52 ዓመት ነው። ያኔ ብዙ ሰዎች ከተለያዩ ሃይማኖቶች ወደ ክርስትና ተመልሰዋል።
በዚህ ቤተ መቅደስ ውስጥ ቅዱስ ቶማስ ያደረጋቸው ነገሮችና ከዛም በኋላ ካረፈ በኋላ ያሉ ጉዳዮች በታሪክ ተሰንደው በዚህ ይገኛሉ። በየዓመቱም ወደ ህንድ፣ ወደ ቺናይ፣ ወደዚህም ከተማ የመጣ ሰው ይህንን ቤተ መቅደስ ይጎበኛል።
The local king assassinated Saint Thomas at the top of the mountain called Saint Thomas Mount. And the body was thrown away.
በጊዜው የነበረው ንጉሥ ቅዱስ ቶማስን የቶማስ ተራራ በተባለ ስፍራ አስገደለው። አስክሬኑም ከተራራው ቁልቁል ተወረወረ። በዚህ ቦታ ላይ ለእነርሱ መታሰቢያ የሚሆን መቅደስ በ1523 በፖርቹጋሎች ተሰራ። ነገር ግን ትልቅ መቅደስ አልነበረም። በ1896 ብሪታንያዎች ይህንን መቅደስ እንደገና አሰሩት። ብዙ የዓለማችን ሰዎች ይህንን ስፍራ ጎብኝተውታል። ጣሊያናዊው አሳሽ ማርክ ፖሎም ይህንን መቅደስ ጎብኝቶታል።
Also visited this church.
ዛሬ ያየነው ቦታ በእውነቱ በጣም ደስ የሚልና ትልቅ ታሪክ ያለው ቦታ ነው። ቅዱስ ቶማስ ብዙዎቹን የሂንዱ እምነት ተከታዮች ወደ ክርስትና በለወጠበት ሰዓት በሂንዱ ንጉስ ስለተገደለ የሱ መታሰቢያነት ታስቦ የተሰራ church ነው። ዛሬ የጎበኘሁት እዚሁ ቦታ ላይ የእሱን መቃብር እንዳለ ነው የተገለጸው። Architecture ኡ በጣም ደስ ይላል። ቦታው በጣም መንፈሳዊ ነገር አለው። ደስ ይላል። በጣም ደስ ብሎኛል።
እንግዲህ ቼናይ የሚገኘው አንዱ የቱሪስት መስህብ የቅዱስ ቶማስ የመቃብር ቦታ ነው እና በጣም ብዙ ጎብኚዎች ይታያሉ። ከተለያየ ሀገር ከአፍሪካ፣ ከአውሮፓ እንዲሁም Indians ብዙ ተመልካቾች አሉ። እኔም ይህን ቦታ በማየቴ በጣም እድለኛ እንደሆንኩ ነው የተሰማኝ።
ஆனந்தம் ஆனந்தமே பரமானந்தம் ஆனந்தம் ஆனந்தமே நாம் செய்த பூஜா பலன் இன்றே பலித்ததம்மா நாம் செய்த பூஜா பலன் இன்றே பலித்ததம்மா ஆனந்தம்
በዚህ ጥንታዊና ታሪካዊ ቦታ በተገኘንበት ወቅትም ጥንዶች ጋብቻቸውን እየፈጸሙ ነው። እዚህ አጠገቤም ሕፃናት አጃቢዎች አሉ። ለተጋቢዎቹ መልካም ጋብቻ እንላለን። ይህ ቦታ ከዓመት እስከ ዓመት ከመጎብኘትም ባለፈ ሃይማኖታዊ ስነ ስርዓት የሚፈጸምበት ነውና ጥንዶቹም በዚህ ሃይማኖታዊ ስነ ስርዓታቸውን እያካሄዱ ይገኛሉ።
ቺናይን እየጎበኘን እንገኛለን። ከፍተኛ የሆነ ርቀት ያለው beach ወይም የባህር ዳርቻን እየተመለከትን እንገኛለን። ከቅርብ ርቀት ነው ያለው። በቅርባችን የምንመለከተው ከባህር ዳርቻው አጠገብ ያለ ነው። ይህ ሜሪኒያ የባህር ዳርቻ በዓለማችን ላይ ካሉ የባህር ዳርቻዎች ሁለተኛው የባህር ዳርቻ መሆኑን ነግረውናል። አሁን በህንድ ቺናይ NSCY በተባለው አካባቢ እንገኛለን። ይህ አካባቢ ለቺናይ የመጀመሪያው የስልጣኔ አካባቢ የገበያም ስፍራ መሆኑ ይነገርለታል። በጣም ከተጨናነቁ፣ በጣም ሰው ከሚበዛባቸውም አካባቢዎች ነው። ይህ ከቀድሞ ጀምሮ እስካሁን ለብዙ ክፍለ ዘመናት በገበያነት ማገልገሉም ይነገራል። ህንዶች በዚህ አካባቢ ከረጅም ክፍለ ዘመናት ጀምሮ ይገበያዩ ነበር። የዚህ ከተማ መነሻ ነጥብም ሆኖ ይጠቀሳል። ይህ የገበያ አካባቢ የህንድ ታሪክ ከሚገለጽባቸው አሁንም ድረስ የህንድን ታሪክ ተሸክመው ካሉ አካባቢዎች መካከል ይህ አካባቢ ይገኝበታል።
Commercial area total.
ይህ የንግድ አካባቢ ነው። 24 ሰዓት ሙሉ ስራ የሚሰራበት የተጨናነቀ አካባቢ ነው። በደቡባዊ ህንድ ታሪክና ስልጣኔ ላይ ሰፊ ቦታ ያለው ነው። ሁሉም ነገር እዚህ ይሸጣል። ሳይክሎች፣ ኤሌክትሮኒክሶች እና ሌሎች የሚፈለጉ ነገሮች ሁሉ እዚህ አሉ።
Things all of is kind here.
ይህ ከጀርባ የምትመለከቱት የካባሊሽ የአምልኮ ስፍራ
በ16ኛው መቶ ክፍለ ዘመን ህንዶቹ ከሚያመልኳቸው አማልክት መካከል አንዷ ለሆነችው ሽባ ለተሰኘች አምላክ የሰሩት የአምልኮ ቦታ መቅደሳቸው ነው። ይህ የአምልኮ ቦታ ለዓመታት ጥንታዊ ቅርስነቱን ጠብቆ ዛሬ ድረስ ዘልቋል። ዛሬም በሺዎች በየቀኑ ይጎበኛል።
This temple is known as Kapalishwara Temple.
ይህ ቤተ መቅደስ ካባሊሽሆራ ቤተ መቅደስ ይባላል። መታሰቢያነቱም ለጌታ ሽባ ነው። አካባቢው ደግሞ ማይላፑር ይባላል። በ16ኛው ክፍለ ዘመን ነው የተገነባው። የመግቢያ በሩ 37 ሜትር ነው። መቅደሱ ለደቡብ ኢንዲያ የአርክቴክቸር አይነትና ጥበብ ጥሩ መገለጫ ነው። በመቅደሱ ዙሪያ የተለያዩ የኪነ ህንፃ ስልት የተሰሩ የተቀረጹ አምላኮችንም የሚወክሉ ቅርጻ ቅርጾች አሉ። ቦታው ደግሞ ማይላፑር ይባላል። ማይር ማለት peacock ማለት ነው። ላፑር ማለት ደግሞ ከተማ ማለት ነው። ስለዚህ ሙሉ ትርጉሙ የ peacock ከተማ ማለት ነው።
That's why we call this place Mylapore, known as Peacock Town.